ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ይብዛላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ለዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብርና ውዳሴ ስግደት ለእርሱ ይሁን። በዚህ ሰዓት 5 ደቂቃ መተንፈስ ያቃታቸው በችግርና በመከራ ውስጥ ናቸው። በሰላም ወጥቶ በሰላም ያልተመለሰ በዚህ ሰዓት ስንት ትውልድ አለ። ሃሌሉያ! ጠዋት በሰላም ወጥቷል። በጤንነት ጤንነቱን ይዞ ወጥቷል። ጤንነቱን ይዞ ያልተመለሰ ስንት ትውልድ አለ። ለዚህ ጊዜ ያበቃን እግዚአብሔር ክብርና ውዳሴ ለዙፋኑ ይሁንለት። ስለዚህ ቀጥታ ፕሮግራማችን በኢየሱስም ጀምረናል። የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላለሁ ከሐዋሳ። እንድትከታተሉ ጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚች ሰዓትና ደቂቃ በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተ በፊት እንድንገኝ ይህንን እድል አሳልፈ ስለሰጠህን በኢየሱስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ቃል ለመስማት ስንዘጋጅ አእምሮቻችን ሕሊኖቻችን ሊከሱ የሚዘጋጁ ከጥልቁ የተላኩ በኢየሱስ ክርስቶስ ስም ምንጮቻቸው የደረቀ ይሁን። ቃል አስተምረን እንማራለን። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ ለእናት ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩ ጥያቄ በፊት የሚመላለሳቸው ጥያቄ ዛሬ ወደ ምላሽ እግዚአብሔር ካንተ ዘንድ ምላሽ እንዲመጣላቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር በሆስፒታል በቤት ውስጥ ሆኖ የሚታመሙ እግዚአብሔር አባትና አምላክ በእምነት በዚህ ሰዓት ከኛ ጋር መጸለይ እንዲችሉና እግዚአብሔር ከያዛቸው ደዌ፣ መከራ፣ ችግር ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ፕሮግራማችን ጀምረናል። በመካከላችን የወደድከውን ስራ ስራ በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል የሰጠን እግዚአብሔር፣ ይህንን ጊዜ የሰጠን እግዚአብሔር ይባረክ። በዚህ ሰዓት ይህንን ጊዜ ያላገኙት ወገኖች ብዙዎች አሉ። ምክንያቱም ላንቺ ላንተ ይህንን ጊዜ ሰጥቷል። በዚች በትንሿ screen ብዙ ነገር የሚተላለፍ ህይወትን የሚያበላሹ ነገር ሞልቷል። በትልቅ screen ቢሆን ይህን በዚህ screen፣ ነገር ግን ዛሬ እነግርሃለሁ፣ መንፈሳዊ ከፍተህ ብቻ ስታይ ወገኔ ዛሬ ቅዠት አይተህ አታድርም። ነገር ግን አሳስብሃለሁ ወገኔ፣ ከዓለም የሆነው ነገር ስናይ ቅዠት ይመጣል። ዛሬ የእግዚአብሔርን ቃል ስንሰማ በጥሞና እንድንከታተል አሳስባችኋለሁ። ቀጥታ በአንድ ዝማሬ ጌታን እናመልካለን። እስከዛ ድረስ የታመማችሁ ከቃል በኋላ በእግዚአብሔር ፊት እንጸልያለንና እንድትዘጋጁ እጋብዛችኋለሁ። ውሃ እንድትይዙ፣ ውሃ እንድትይዙ በእምነት ውሃችሁ እንድታዘጋጁ፣ ውሃችሁ እየጠጣችሁ እንድትጠብቁ፣ በእምነት እየጠጣችሁ እንድትጠብቁ። ከዛ በኋላ ቃል ከሰማን ወደ ጸሎት ነው የምንሄደው። ሰላም ለእናንተ ይሁን። በአንድ ዝማሬ እስከዛ ጌታን እናመልክ። ውሃ እየጠጣችሁ ኃጢአታችሁ እየተናዘዛችሁ ጠብቁ። ምክንያቱም ጥለን የመጣነው ነገር እግዚአብሔርን እያሳዘነ ነው ነገር ይቅርታ እንጠይቅ። ይቅርታ ስንጠይቅ የእግዚአብሔር ምሕረት ይቅርታ ፈጥና ወደኛ ትመጣለች። ሃሌሉያ፣ ክብር ይሁንለት። ስለዚህ ንስሐ እየገባችሁ ውሃ እየጠጣችሁ እንድትጠብቁ ጋብዛችኋለሁ። ቀጥታ ወደ ዝማሬ እንሄዳለን። ጌታን አብረን እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። ሃሌሉያ! እናመልካለን። ክብር ይሁንለት፣ ውዳሴ ይሁንለት።
እልልታ ይሁንለት።
አየሁት አየሁት ያየኝ ጌታ፣
አየሁ አየሁ እጄን ይዞኝ፣ አየሁ አየሁ በምድረ በዳ፣ አየሁ አየሁ
እየመራኝ
እየመራኝ እየመራኝ እየመራኝ፣ አዎ እየመራኝ፣ እየመራኝ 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 እየመራኝ፣
በዛ በሌሊት ያሳየኝ
አዎ እሰይ ልኮ አይደለም
ተፈጽሟል በዛ በሌሊት የሰጠኝ ቃል ተፈጽሟል አዲስ አድርጎልኝ
አዎ እሰይ ልኮ አለልኝ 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 አለልኝ። ክብር ይሁንልህ፣ ውዳሴ ይሁንልህ፣ እልልታ ይሁንልህ ጌታ ሆይ። ሃሌሉያ።
ከአንተ ጋር ስኖር ከጥላ ስር
አይነካነሰ እንደ ንስር።
ለምን ጠበቀው ፍቅሩን አቤት ይገርማል ስንቱን አለፈውና ጠዋት ስነሳ ፊት ቀርቤ እቀባልና
ሰይ አዎ ጸጋ ደርቤ
ቀኑን በሙሉ
በዝማሬ ቃል ክብር ይሁንለት። ሰይ በቃ በቃ ክረምቱ አለፈ።
በቃ በቃ የዝማሬው ቃል ሸተተኝ።
በቃ በቃ
ክረምቱ አለፈ።
በቃ በቃ
የዝማሬው ቃል ሸተተኝ።
በቃ
አለኝ ክረምት አለፈ። በቃ አለኝ አለኝ በቃ አለኝ ክረምቱ አለፈ። በቃ አለኝ።
ክብር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። እናመልካለን። ሰይ ሰይ ጠላት ይቃጠል ዛሬ።
ደረሰልኝ
ደረሰልኝና ደረሰልኝና እሰይ ታሪክ እንደገና።
ተለወጠ
ዓመታት እያስቆጠረ ወራት እያስቆጠረ በኢየሱስ ክርስቶስ ስም ዛሬ የናዝሬቱ ኢየሱስ እንደሚጎበኝሽ እንደሚጎበኝህ አትጠራጠር።
እንደገና ታሪክ እንደገና
አዎ ጌታ
አይደለም
ብዬ
ለቅሶ
ይሰማ ዝማሬ
ያመንኩት ጌታ
ሰይ
አይደለም ብዬ
ለቅሶ ሊጠቃ አመልክ ዛሬ።
አይጥልም አይጥልም
አይጥልም
አይጥልም አይጥልም
ሰይ አዎ ሰይ ሰይ
ቃሉ ጠበቀኝ እንዳልዋጥ በማሳለፍ በእሳቱ ውስጥ አላቃጠለኝ አልሰጠኩኝ እጆቼን ይዞ ስላገዘኝ
አዎ ሰይ ዛሬም የአምላክ ነው የምናመልከው።
የትንቢቱ ቃል ያስጨነቀው ቀን
አሳልፎኛል የምትል ሁሉ አመልክ ዛሬ።
ወጥቼ ዛሬ ድምፄን
ሰማ በቃ ክረምቱ አለፈ። በቃ ይበል አንድ ሰው ዛሬ።
የዝማሬው
ይበቃል ያንቺ ነገር ችግርሽ በኢየሱስ ክርስቶስ ስም እመን ዛሬ። በቃ በል እስቲ አመልክ ዛሬ።
በቃ በቃ ቃል አሸተተኝ።
በቃ አለኝ ክረምቱ አለፈ። በቃ አለኝ አለኝ በቃ አለኝ ክረምቱ አለፈ። በቃ አለኝ አለኝ።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ ኢየሱስ ያድናል። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ቪዲዮ የምትከታተሉ በዚህ ሰዓት በጥሞና እንድትከታተሉ እጋብዛችኋለሁ። ስለዚህ ወደ እግዚአብሔር ቃል ነው የምንሄደው። ቅድም ማሳሰባ ነግሬያለሁ። ስለዚህ ውሃ አዘጋጁ፣ ውሃ እየጠጣችሁ ጠብቁ ብያለሁ። እግዚአብሔር በውሃ የሚሰራ ነገር ስላለ ማለት ነው። ስለዚህ ውሃችሁ ከጨረሳችሁ በጸሎት ነው። እግዚአብሔር ስንጸልይ ድንቅ ነገር ያደርጋል። በአልጋ ላይ በእውነት ብዙ ዓመታት ሊሆን ይችላል። ያንቺ ችግር፣ ያንቺ መከራ፣ ያንተ መከራ ዛሬ እግዚአብሔር እንደሚጎበኝ አትጠራጠር። የእግዚአብሔር ቃል እንስማ። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 19 ላይ ያለውን ቃል አነባለሁ። የከበረውን ቃል በኢየሱስ ክርስቶስም አነባለሁ። እነሆ አዲስ ነገር አደርጋለሁ፣ እርሱ አሁን ይበቅላል፣ አታስተውሉምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃም ምንጭን አፈልቃለሁ አለ። አታስተውልምን? እናስተውል እስቲ፣ እንረዳ፣ እንስማ ውስጥ ይሄ ቃል። እግዚአብሔር ዛሬ ያንቺን ችግር ያንቺን መከራ እንደሚፈታ በሙሉ እምነት ማመን አለብሽ። ስለዚህ ዛሬ ወገኔ እግዚአብሔር በአንደበቶቻችን አልፎ የሚሏችሁ ነገር ዛሬ እንድትቀበሉ አሳስባችኋል። ከበሽታ መላቀቅ ካሰባችሁ ዛሬ እግዚአብሔር ይጎበኛል ብለህ የምታምን፣ ከበሽታ መላቀቅ የምትፈልግ፣ ከጭንቅ ኑሮ መውጣት የምትፈልግ፣ ሰላም ወደ ቤተ ይመጣል ብለህ የምታስብ ዛሬ ውሃ ጠጣ፣ ውሃ ጠጣ። ሃሌሉያ! ውሃ ጠጣ። በውሃ ውስጥ ያለው ነገር ስላለ ነው። ዛሬ ልጅ የሌለሽ ውሃ ጠጡ። ስንጸልይ እስከዛ ጠጡ ብያለሁ። ስለዚህ ጠጡ። እግዚአብሔር አስደናቂው ነገር በውሃ አልፎ ይናገራል። በእምነት የምታደርጉትን እግዚአብሔር ያይና ችግሮቻችሁ ይጎበኛል። እመን። ዛሬ ለእናት፣ ለአባት፣ ለወንድም፣ ለባል፣ ለሚስት ያልተናገራችሁትን ጥያቄ ዛሬ የናዝሬቱ ኢየሱስ ሊጎበኛችሁ ተዘጋጅቷል። ስለዚህ ይኸውላችሁ ልብ በሉ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አሁን ይበቅላል። አታስተውሉምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃም ምንጭን አፈልቃለሁ። አታስተውሉምን? እው እግዚአብሔር የሞተውን እንደሚያስነሳ እው። ነገር ግን ወደዛ ዛሬ እግዚአብሔር እንዲፈውስሽ ትፈልጋለሽ፣ ትፈልጋለህ። ዛሬ ወንድሜ፣ እህቴ፣ አባቴ፣ እናት ኃጢአታችሁ ተናዘዙ። እስከምትሞት ድረስ ከዘር ማንዘር ይዘ የመጣውን ስኳር በሽታ ሊሆን ይችላል። ከዘር ማንዘር ትላላችሁ አይደል? እኔ አላልኩም። እናንተ ትላላችሁ። ከዘር ማንዘር የመጣው በሽታ እየተወራረሰ የመጣው በኢየሱስ ክርስቶስም ካመናችሁ ያ ሁሉ የናዝሬቱ ኢየሱስ ይቆርጠዋል። እመን። ነገር ግን ጸልዩ፣ በልባችሁ ንስሐ ግቡ። እግዚአብሔር ፊት እንጸልያለን። በዚህ ሰዓት እንቅልፍ አጥተህ የምትተኛ፣ በስኳር በሽታ የምትታመም፣ በኩላሊት በሽታ፣ በኮቪድ በሽታ፣ በጨጓራ በሽታ የምትታመም ዛሬ እንድትዘጋጁ እጋብዛችኋለሁ ለጸሎት። ምክንያቱም እዛ ሆናችሁ ንስሐ ግቡ በእግዚአብሔር ፊት። ዳግመኛ ስንፍና ስፍራ ላትገኝ፣ ዳግመኛ ሌብነት ስፍራ ላትገኝ፣ ዳግመኛ ውሸት በመናገር መንደር ውስጥ ላትገኝ፣ ዳግመኛ ዘረኝነት ውስጥ ላትገኝ፣ ዳግመኛ ስርቆት ውስጥ ላትገኝ፣ ዳግመኛ ወደ ዝሙት ቦታ እንዳትሄድ፣ ክፋት እንዳትሰራ፣ አመፅ እንዳትጎመጅ፣ ክፋት እንዳትጎመጅ፣ ስንፍና እንዳትጎመኝ ዛሬ ወስንና ከያዘ በሽታና ደዌ ጌታ እንዲፈውስ ትፈልጋለህ። አእምሮዬ ወስን። ወደዛ አልሄድም። የስድብ ባህሪ ያለው ሰው ካለ ወደዛ አልሄድም በል። የዝሙት ሱስ ያለው ሰው ካለ ወደዛ አልሄድም፣ ፈውሰኝ ጌታ ሆይ በል። ከነ በሽታ አልሙት በል። ዛሬ እግዚአብሔር አስደናቂው ታምር እንደዛ ስታደርጉ ያደርጋል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ስለዚህ ወገኖች አታስተውሉምን?
መንገድን አበጃለሁ አለ። ደረቅ ምድር ላይ ውሃውን አፈሳለሁ። ዛሬ የደረቀ ማንነት ዛሬ ይለመልማል። ሃሌሉያ! የደረቀ ማንነትሽ ይለመልማል። ክብር ለአምላካችን ለእግዚአብሔር ይሁን። ዓመታትን ሊሆን ይችላል በሱስ ተጠምደ ከዛ ህይወት ያልወጣህ ያልወጣሽ ዛሬ እግዚአብሔር አምላክ ሊያወጣህ ማንነት ሊቀይርህ ተዘጋጅቷል። አንተ ግን ንስሐ ልትገባ ይገባሃል። ስለዚህ አታስተውልም ምን ይላል? እናስተውል እስቲ ቆም ብለን እግዚአብሔር እንደሚችል ዓመታት እያስቆጠረን እንገኛለን። በስኳር በሽታ፣ በኩላሊት በሽታ ኮቪዱ አሁን ነው መጣው። ስለዚህ ከዛ ሁሉ ነፃ ሊያወጣችሁ ጌታ አታስተውሉምን? በምድረ በዳ መንገድን በበረሃ ውሃውን ምንጭን የሚያፈልቅ አምላክ በዙፋኑ ላይ አለ፣ በመቅደሱ ላይ አለ። ሃሌሉያ! ዛሬም እግዚአብሔር በእውነትና በመንፈስ ለሚጠሩት እግዚአብሔር ቅርብ እንደሆነ ልንረዳ ይገባል። ስለዚህ ከጭንቅ ውስጥ ልትወጣ ይገባል። ትፈልጋለህ? ስራ አጥተህ የምትንከራተት ከዛ ህይወት ልትወጣ ይገባል። ንስሐ እየገባ እየጸለክ እየጠበክ ነው። ዳግመኛ ወደ አመፅ ልትገባ አንዱ አንዱ በገዛ እጃው ስራውን የለቀቀ ሊኖር ይችላል። ነገር ግን ያ ሁሉ ንስሐ ግባ። በእግዚአብሔር ፊት የምንጸልይ ይሆናል። መጀመሪያ ግን የምናደርገው ወገኖቼ ጌታ ለምትቀበሉት ነው። ጌታ ለምትቀበሉት እንደ ግል አዳኝ አድርጋችሁ ኢየሱስ ክርስቶስን በቀራንዮ መስቀል ላይ የሞተ ሞቱንም ድል አድርጎ የተነሳውን እንድታምኑ ዛሬ ንስሐ የምትገቡበት ሰዓት ነው። በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በሐሜትና በክርክር ውስጥ፣ በዘረኝነት ውስጥ ያላችሁ ከዛ አልላቀቅም ያላችሁ ዛሬ አሳስባችኋል። ጉቦ የሚቀበል ያመነዝራል። አታመነዝርም ልንል አንችልም። አጠቃላይ ጉቦ መቀበል ማመንዘር ተግባር ላይ የምንሰራው ስራ ብቻ አይደለም። ስለዚህ ዛሬ አሳስባችኋለሁ። እግዚአብሔር አምላክ እኔና እናንተን ይወዳል። ነገር ግን ከያዘን ኃጢአት ተላቀን ንስሐ እንድንገባ ይፈልጋል። ስለዚህ ዛሬ ሰላም ትፈልጋለህ? ሰላምህ እንዲመለስ ትፈልጋለህ? ወዚህ ጠላት ዛሬ ሱስ በእውነት ሰብስቦ ይዞ የሄደውን ወዚህ ጌታ ይመልሰዋል። ዛሬ እመን፣ ንስሐ ግባ። በጫት በሲጃራ የምትጎዳ፣ በሺሻ አእምሮህን ህሊናህን ሽጠ የምትበሉ ዛሬ ጊዛችሁ ሰዓታችሁ በከንቱ እያሳለፋችሁ የምትገኙ ዛሬ እግዚአብሔርን እንድትጠሩ አሳስባችኋለሁ። ሰላም ክብር ለአምላካችን ለእግዚአብሔር ይሁንልን። ስለዚህ ቀጥታ እንጸልያለን። ለእናንተ እጆቻችሁ ወደ ላይ አድርጉ። ጌታ የምትቀበሉ እንጸልያለን። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግናለሁ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ክብር ውዳሴ ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ እግዚአብሔር ሆይ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍ። ቀሪ ዘመን በቅድስና እየተመላለስኩ በቤት እግዚአብሔር ሆይ አቆየኝ። በመውጣቴ በመግባቴ እግዚአብሔር ሆይ እንደ ቃል እንደ ፍቃድህ እየሆንኩ ስራዬ እንዲሰራ እግዚአብሔር ሆይ የሰጠኝን እድል እንድጠቀም ጸጋ አብዛልኝ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም ስትል ስማኝ፣ አሜን። እግዚአብሔር ሰምቶታል። ይህንን የምታደርጉትን ነገር ነግራችኋለሁ። አሁን ጌታ የተቀበላችሁ እናንተ አሁን ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪዬን አስተላልፋለሁ። ሰላም ለእናንተ ይሁን ቅዱሳን። ስለዚህ ቀጥታ አሁን የምናደርገው በእውነት የሚያማችሁ ቦታ እንድትይዙ ነው። ውሃ ጠጥታችኋል አይደል? እንደኔ የኔንም ማንነት የኔንም ኃጢአት አጥቦ ያውጣ ጌታ። በእውነት የሚያመኝ ስፍራ ሁሉ ዛሬ ይለቃል በኢየሱስ ክርስቶስ ስም። እመን። የሚያማችሁ ቦታ ሁሉ ይለቃል። እኔ አሞኝ አይደለም፣ ይቅርታ አድርጉልኝ። የሚያመኝ ከሆነ የሚያመኝ ቦታ ሁሉ ይሄ ውሃ ጠርጎ ያወጣል። ምሳሌ ነው የሚጠጣ። ጠጡ፣ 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 ጠጡ። ሃሌሉያ! እንዴት ደስ ይላል! እንዴት ደስ ይላል! Wow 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 wow! ክብር ይሁንለት። ስለዚህ እንጸልይ።
እንጸልይ። የሚያማችሁ ቦታ እንድትይዙ፣ ጎሮሯችሁ የሚያመው ኮቪድ ነው አይደለ? እጆቻችሁ ጎሮሯችሁ ያዙ። ዛሬ ለቆ ይሄዳል በኢየሱስ ክርስቶስም። ከዚች ሰዓት ጀምሮ እግዚአብሔር የሚሰራው ስራ ታለ ወንድሜ፣ የጠራኝ አምላክ ድንቅ ነገር ሲያደርግ ትመለከታለህ ታለ። ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ እግዚአብሔር ስራውን መስራት ይጀምራል። አንተ ግን ልብህን ክፍት አድርግ፣ ክፍት አድርግ። ዳግመኛ ወደዛኛው ክፋት ውስጥ፣ ጨለማ ውስጥ ወገኔ፣ ችግር ውስጥ፣ መከራ ውስጥ አትግባ። ነገር ግን አእምሮ ሰብስብና ንስሐ ግባ። ሃሌሉያ፣ ክብር ይሁንለት። ስለዚህ ፈውስ ከዚች ሰዓት ጀምሮ በቤትሽ ላይ፣ በአንተ ላይ፣ በልጆች ላይ ይሆናል። ስለዚህ አሳስባችኋለሁ፣ እንጸልያለን። እግዚአብሔር አስደናቂው ነገር ያደርጋል። የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ልጅ የሌላችሁ ማህፀኖቻችሁ እንድትይዙ ጋብዛችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በፊት እንድንገኝ ስምህ እንድንጠራ ይህንን እድል ስለሰጠን እናመሰግናለን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ በፊት ጸልያለሁ። በእምነት ውሃ ለጠጡ፣ በእምነት እግዚአብሔር ሆይ በዚህ ሰዓት አድርጉ ያለነው ነገር ላደረጉ፣ አምላክነትን ላመኑ፣ አንተ እንደምትችል ላመኑ፣ ምንም በሌለበት ስፍራ ላይ እግዚአብሔር ድንቅ ነገር እንደምትሰራ ላመኑ፣ የደረቀውን እንደምታለመልም ያመኑ፣ የሞተውን እንደምታስነሳ ያመኑ፣ እባክህ አምላክ ከዚች ሰዓት ጀምሮ ችግሮቻቸውን እንድትጎበኝ፣ የሚታመሙ እንዲፈወሱ በኢየሱስ ስም ጸልየናል። ከዚህ ሰዓት ከዚህ ደቂቃ ጀምሮ እጆቻቸው የሚያማቸው ቦታ የያዙ ሁሉ እንዲፈወሱ፣ እንዲዳሰሱ፣ እንቅልፍ ያጡ እንቅልፍ እንዲተኙ፣ ሰላም ያጡ ሰላም እንዲያገኙ፣ እግዚአብሔር መካንነት ውስጥ ያሉ እግዚአብሔር አምላክና አባት ማህፀኖቻቸው ለተዘጋባቸው ከዚህ ሰዓት ጀምሮ እንድትጎበኛቸው በኢየሱስ ስም ጸልየናል። መርገም እንዲነሳ፣ መውለድ እንዲችሉ፣ መርገም እንዲነሳ፣ ጭንገፋ እንዲቆም በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ እንጸልያለን፣ በፊት እንለምንሃለን። በቤት ውስጥ በማንኛውም ስፍራ ላይ ሆኖ የሚታመሙ፣ በማንኛውም ስፍራ ላይ ሆኖ የሚታመሙ እግዚአብሔር ሆይ በዚህ ሰዓት ሰላም ያጡ፣ እንቅልፍ ያጡ፣ መንቀሳቀስ ያቃታቸው፣ ምግብ መመገብ ያቃታቸው እንዲመገቡ፣ መመገብ እንዲጀምሩ፣ መራመድ እንዲጀምሩ፣ መንቀሳቀስ እንዲጀምሩ፣ በአእምሮ ማሰብ ያልቻለ ማሰብ እንዲጀምሩ፣ ይሄ ውሃ ሲጠጡ እግዚአብሔር ችግርተኛውን እንድትጎበኝ፣ ከበሽቶቻቸው እንዲፈወሱ፣ እግዚአብሔር ለጥያቄዎቻቸውም ሁሉ መልስ እንድትሆን ኢየሱስ ጸልየናል። ስራ አጥቶ የሚንከራተት ከዛሬ ጀምሮ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ ስራ እንድትፈጥርላቸው በኢየሱስ ስም ጸልየናል። እግዚአብሔር ስራ እያላቸው በቤት ውስጥ ቁጭ ያሉ እግዚአብሔር ጤንነት ላጡ እንድታስባቸው፣ ከዛ ነፃ እንድታወጣቸው፣ ከበሽታ ስራቸው እንዲቀጥሉ፣ መስራት እንዲቀጥሉ እንድትረዳቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ በፊት እንለምንሃለን። ትዳር እመሰርታለሁ የኔ ነገር ባቼ ነው ለሚሉ በሰው ተናግረ ነገሮቻቸው ወደ ፍጻሜ እንድታመጣ እግዚአብሔር ጸልያል። ያላገቡት በፊት የሚያነቡትን እንባ እንድትቀበል፣ ልመናቸው እንድትሰማ እግዚአብሔር ጸልየናል። እግዚአብሔር አምላክና አባት ሆይ እስከ ጋብቻ ቀናቸው ድረስ ምንም ነገር እንዳደርጉ እግዚአብሔር ቅድስናቸው እንዲጠብቁ፣ አንተን እንዲፈሩ ጸጋ እንድታበዛላቸው፣ ጠላት የሚዘረጋ ወጥመድ ከዛ አስመልጣቸው የጋብቻቸው ቀን እንዲጠብቁ እንድትረዳቸው በኢየሱስም ጸልየናል። ጓደኛ ያልያዙ በኢየሱስ ክርስቶስም አንተ በማንኛውም ቤት መንገድ ያለ እግዚአብሔር ሆይ አንተ እንድታገናኛቸው፣ ልባቸው እንድታነጻ እግዚአብሔር ሆይ አጽንተ እግዚአብሔር ሆይ አምላኬ ሆይ አባቶ ከአሳብ ነፃ እንድታወጣቸው በኢየሱስም ጸልየናል። ከዚህ ሰዓት ጀምሮ በአሳብ ውስጥ ያሉ ሁሉ ነፃ እንድታወጣቸው ጸልየናል። ልጅ ሳይወልዱ ዓመታት የቆጠሩ እግዚአብሔር ሆይ አምላኬ ሆይ እንዲጎበኙ በኢየሱስም ጸልየናል። በዚህ ሰዓት በዚህ ደቂቃ ተጋብቶ ያሉት ንብረት አፍርቶ ቤት አፍርቶ እግዚአብሔር ያሉት ቤተሰብ ጠላት በትኗቸው በፍርድ ቤት እያንከራተታቸው ያለው ጠላት ዘንዶ ወገቡ እንዲቆረጥ ያ ቤተሰብ እግዚአብሔር ለእርቅ እንዲበቁ ይቅር ማለት እንዲለማመዱ እርስ በእርስ በይቅርታ እንዲያልፉ እግዚአብሔር ሆይ አንተን እንዲያስተውሉ ቀራንዮ መስቀል ላይ ልጅህ ተሰቅሎ ስለኛ ኃጢአት የሞተውን አውቆ አይደለም ይህንን ያደረጉት ብሎ ይቅር ብሎ ምሳሌ የነገረንን ኢየሱስን እግዚአብሔር ተበድያለሁ የሚል ወገን እንዲመለከት ይቅር ማለት እንዲችል እርስ በእርስ ማለት እንዲችሉ እግዚአብሔር ቀደም ሲል የነበረውን ፍቅራቸው ጠላት የነጠቀውን እንድትመልስ፣ ሰላማቸው እንድትመልስ በኢየሱስ ስም ጸልየናል። ከዚህ ሰዓት ጀምሮ እግዚአብሔር አባትና አምላኬ ሆይ የደረቁ አጥንቶች እንዲለመልሙ ቤታቸውን እግዚአብሔር ሆይ አምላኬ ሆይ ከዚህ ደቂቃ ጀምሮ በሁከት ያለው ቤታቸው በመንፈስ እንዲታድስ በኢየሱስ ስም ጸልየናል። መረጋጋትን በቤታቸው ላይ እንድታደርግ፣ በልጆቻቸው ላይ እንድታደርግ በኢየሱስ ስም ጸልየናል። ከዚህ ሰዓት ከዚህ ደቂቃ ጀምሮ እግዚአብሔር አባታችን አምላካችን ሆይ በፊት እንጸልያለን። እግዚአብሔር ሆይ ስለ አገራችን እንጸልያለን። እግዚአብሔር ሆይ በምሕረት እንድትጎበኝ እንጸልያለን። እግዚአብሔር ሆይ በዚህ ሰዓት በዚች ደቂቃ እግዚአብሔር በጦርነት ውስጥ ያለችው ትግራይ አገር የሆነ በየክልሉ ላይ ያለው ጦርነት፣ ችግር፣ መከራ አንተ እንድትጎበኝ ጸልየናል። እግዚአብሔር ሆይ ከፌደራል ጋር ያለውን ችግር፣ የትግራይን ችግር እግዚአብሔር ሆይ ጣልቃ አንተ እንድትገባ፣ ሰላምን እንድታመጣ፣ ለእርቅ እንድታበቃ በኢየሱስም ጸልየናል። የሰላም ምንጭ አንተ ስለሆንክ፣ የእረፍት ምንጭ አንተ ስለሆንክ፣ እረፍት የምታመጣው አንተ ስለሆንክ በምን መንገድ አመጣ አትባልም፣ በምን መንገድ አስታረክ አትባልም። እባክህ የትግራይ ጉዳይ ሆነ በየክልሉ ላይ ያለው ደም የሚፈሰው እንዲቆም እግዚአብሔር ሆይ አምላኬ ሆይ ጊዜ እንዲመጣ፣ ሰዓት እንዲመጣ፣ ትውልድህን እንድትጎበኝ፣ ኢትዮጵያን እንድትጎበኝ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር በፊት እንጸልያለን፣ እንለምናለን። በችግር ቦታ ሆኖ በጦርነት ቦታ ሆኖ እግዚአብሔር ሆይ ለሚጸልዩ፣ እግዚአብሔር ሆይ ጌትነትን ላመኑ፣ አምላክነትን ላመኑ እባክህ እንድትደርሳቸው ከቤተሰቦቻችን ጋር እንድንቀላቀል ነፍሳችን አደራ ላንተ እንሰጣለን። እግዚአብሔር ሆይ ለሚሉ እንድትቀበላቸው ነፍሳቸው እንድትጠብቅ በኢየሱስ ስም ጸልየናል። በሰላም ከቤተሰቦቻቸው ጋር እንድታቀላቅል በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ በፊት እንለምናለን። በዚህ ሰዓት በየሆስፒታል በየቤቱ ላይ እግዚአብሔር ጠላት ነፍስን ሊያጠፋ እግዚአብሔር ሆይ እንጸልያለን። እግዚአብሔር ሆይ የስንት ሰው ነፍስ ጠላት እየተጫወተ ይገኛል በጭንገፋ። እግዚአብሔር ሆይ ከዚህ ሰዓት ጀምሮ ጭንገፋ እንዲቆም፣ የሚወልዱት እናቶች በሰላም እንዲገላገሉ፣ በሰላም እግዚአብሔር ሆይ እንድትጠብቃቸው በኢየሱስም ጸልየናል። በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ ጠላት ጣልቃ እንዳይገባ በኢየሱስ ክርስቶስም የአንድም እናት ነፍስ እግዚአብሔር ሆይ 9 ዓመት ሙሉ እግዚአብሔር ሆይ ወር ሙሉ ተሸክማ የመጣችውን በኢየሱስ ክርስቶስም ጠላት ሊያጨነግፍ የተዘጋጀው የጠላት የዘንዶ አሰራርን እንድትወጋ በየሆስፒታሉ ጣልቃ አንተ እንድትገባ በሰላም እንዲገላገሉ በኢየሱስም ጸልየናል። በዚህ ሰዓት በዚህ ደቂቃ የሚወልዱ እናቶች በዛሬው ቀን አንዳቸውም ያለ ችግር እንዲወልዱ በኢየሱስ ክርስቶስም ጸልየናል። እግዚአብሔር አባትና አምላክ ሁሉ የዚህን ዓለም ነገር ጥለው እግዚአብሔር ሆይ ቃልህ እንዲያሰላስሉ እንድትረዳቸው፣ ከኃጢአት እንድታርቃቸው፣ ልባቸው በአንተ በቃል እንድታጽና፣ ከኃጢአት እንዲሸሹ ጸጋ እንድታበዛላቸው፣ ጠላት ይዞ የሚያመጣውን ውጊያ መቋቋም እንዲችሉ ጸጋ እንድትሰጣቸው በኢየሱስም ጸልየናል። ስለሰማህን ክብር ለአንተ ይሁን። አየሩ ሰዓት ተቆጣጥረ ለዚች ደቂቃ ስላመጣህን እችን ምሽት አሳልፈ ስለሰጠን እናመሰግናለን። ይህም ምሽት እግዚአብሔር ሆይ የሰላምን እንቅልፍ እንዳንተኛ አእምሮቻችን ሊከስ የተዘጋጀ ጥለን የመጣነው ነገር ሊያሳስብ ሌሊቱ ሙሉ በቅዠት አእምሮቻችን ሊከስ የሚዘጋጅ ክፉ በኢየሱስ ክርስቶስም ምንጩ፣ ዓላማው፣ እቅዱ የፈረሰ ይሁን። እግዚአብሔር ካንተ ዘንድ የሚመጣ ከሁሉም የሚበልጠውን ካንተ ዘንድ የሆነው ትምህርት የሆነውን ራእይ ህልምህን እግዚአብሔር ሆይ በኢየሱስ ክርስቶስም ይህንን ቪዲዮ ለተከታተሉ፣ ጊዜ ሰጥቶ ለተከታተሉ በኢየሱስ ክርስቶስም እግዚአብሔር ሆይ አንተ እንድታስተምረን ካንተ የሆነው ነገር ብቻ ወደኛ እንዲመጣ፣ ከጠላት የሆነው ነገርን ማወቅ እንድንችል፣ መገሰጽ እንድንችል፣ ጉልበት እንድትሰጠን፣ አቅም እንድትሰጠን፣ በተኛንበት ጠላት እንዳይጫወተን፣ ስጋችን እንዳይጫወት፣ ነፍሳችን እንዳያስጨንቅ እግዚአብሔር ሆይ በምሕረት በይቅርታ ጥበቃ ጥላ ስር ውስጥ እንድታሳድረን በኢየሱስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስም ስትል ስማን፣ አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል እየሰጠን እግዚአብሔር ይባረክ። በአንድ ዝማሬ እስቲ ጌታን እናምልክ፣ አንድ ላይ እናምልክ። እስቲ የቅድሙን ዝማሬ እንደገና በጣም ያን ምድረ በዳ።
አዎ።
አየሁት አየሁት አየኝ ጌታ።
አየሁት አየሁት እጄን ይዞኝ፣ አየሁት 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 እየመራኝ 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 እየመራኝ
እየመራኝ እየመራኝ።
ያድናል፣ ያድናል ዛሬ። አዎ፣ እዛው አለልኝ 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 አለልኝ። ከአንተ ጋር ስኖር ከተመስገን ኃይለ ታደሰ እንደ ንስር።